ሰላም ሰላም፣ ግርማ ነኝ ከሃይቴክ ከተማ። እንደምን አላችሁ ጓደኞቼ? በዚህ አጭር ፕሮግራም ይዤላችሁ የመጣሁት ደግሞ የ Microsoft Office activation key እየጠየቀ ካስቸገረን፣ የ Microsoft Word ሊሆን ይችላል፣ እንዲሁም PowerPoint፣ Excel ካስቸገረን እሱን የመፍቻ አዲስ መንገድ ይዤላችሁ መጥቻለሁ። በመጀመሪያ እንዴት እንደሚያስቸግረን ልንመልከት። ስለዚህ በዚህ መልክ Microsoft Office activation code ይጠይቀናል። ስለዚህ edit ላያስደርገን ይችላል ማለት ነው። ብዙ ጊዜ ይህንን close እያደረግን እንዘጋለን። ነገር ግን ከ2 ወር ከ3 ወር በኋላ ጭራሽ edit እንዳናደርግ ያደርገናል ማለት ነው። እንዲሁም document ኣችን ላይ ከላይ እንደምንመለከተው product activation key እንደሚያስፈልገው ይነግረናል ማለት ነው። ስለዚህ ይሄኛውን መፍትሄ በማምጣት ለወደፊት በቀላሉ መጠቀም እንደምንችል ያመጣሁት መፍትሄ አለኝ። ይህን ሶፍትዌር ለማግኘት በቀላሉ description ኣችን ወይም ደግሞ comment መስጫው ሳጥን ላይ link ኡን አስቀምጬላችኋለሁ። በመጀመሪያ ይህንን ሶፍትዌር ለመጫን ዋይፋይ ወይም ደግሞ ኢንተርኔታችን ማጥፋት ይጠበቅብናል። ምክንያቱም crack ስለሆነ ሊይዝብን ስለሚችል ማለት ነው። እንዲሁም ደግሞ Window Defender ኣችንን off ለጊዜው ማድረግ አለብን ማለት ነው። Off አድርገዋለሁ እዚህ ላይ። Off በማደርግበት ሰዓት ከዚህ crack ኳን አይይዝብኝም ማለት ነው። ስለዚህ በቀላሉ activate ካደረግኩ በኋላ ይህንን on ማድረግ እችላለሁ በቀላሉ ማለት ነው። ቅድም እንደነገርኳችሁ comment መስጫ ሳጥኑ ላይ አድራሻውን አስቀምጨዋለሁ። ስለዚህ ይህን download ያደረጋችሁትን extract ታደርጉታላችሁ። በመቀጠል ይችን folder ሯን እንከፍታታለን ማለት ነው። ከዛ በኋላ እቺ ሶፍትዌሯን run as administrator እናደርጋታለን። በመቀጠልም ሁለት አይነት አማራጭ ያመጣልናል፣ activation እና information። ስለዚህ activation የሚለውን ስለምንፈልግ activate እናደርገዋለን። አሁን ሁለት አይነት አማራጭ ይመጣልናል። Windows ወይስ Office ኡን ነው activate ማድረግ የምትፈልጉት ይላል። ስለዚህ Office ኡን እንለዋለን ማለት ነው። ከዛ Office ኡን activate እስከሚያደርግልን ትንሽ እንጠብቀዋለን። በመቀጠል successfully activated የሚል እስኪመጣልን ድረስ እንጠብቀዋለን ማለት ነው። በጣም ጥሩ። አሁን successfully activated ብሎናል። ስለዚህ በቀላሉ ገብተን ፋይላችንን መጻፍ እንችላለን። እዚህ ላይ እንደምንመለከተው schedule reschedule አድርጌ እንዳሁኑ unactivate ላድርገው ወይ ነው የሚለን። ስለዚህ no እንለዋለን። ላይልም ይችላል ብዙ ጊዜ። ስለዚህ no የምትለዋን ከነካም በኋላ አሁን ጨርሶልናል። Successfully activated ብሎናል። ቅድም activate አድርግ ሲል የነበረውን ገብተን እንደ አዲስ Word ኣችንን check ማድረግ እንችላለን ማለት ነው። Word ላይ በመግባት ቅድም activate አድርግ ሲል የነበረው አሁን መቆሙን check ማድረግ አለብን ማለት ነው። ስለዚህ አይለንም፣ አይጠይቀንም አሁን። መልካም፣ document ኣችን ላይ ስንሄድም ምንም activation failed የሚል ነገር የለም። ስለዚህ activate ሆኖልናል ማለት ነው። መልካም ተወዳጆች፣ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በማንኛውም ሰዓት ማድረስ ትችላላችሁ። የዛሬ ፕሮግራም ይህንን ይመስላል። አመሰግናለሁ። ቻው።